ተክሊል ማለት ምንድን ነው? ተክሊል ማለት ከለከለ፣ አከበረ የሚል ሲሆን ይህም ክብር ማለት ነው። ጸሎተ ተክሊል የምንለው ሁለት ድንግልናቸውን የጠበቁ ከዝሙት የራቁ ወንድና ሴት ተስማምተው በጋብቻ ስርዓት ላይ ጳጳሱ ወይም ቆሞሱ በካህኑ አማካኝነት ሙሽራ የሚሆንበት መንፈሳዊ የጸሎት ስርዓት ነው። ስርዓተ ተክሊል የሚፈጸምላቸው ድንግልናቸውን ለጠበቁ መሆኑን በፍትሐ ነገሥት በአንቀጽ 24 ቁጥር 906 ላይ ይህ በረከተ ተክሊል በጋብቻ ጊዜ ለድንግል ወንድና ለድንግል ሴት ይገባልና በማለት አስቀምጦልናል። በስርዓተ ተክሊል ጊዜ ለሙሽሮች የሚጸለየው ጸሎት እነርሱን አንድ የሚያደርጋቸው፣ ሳይለያዩ እንዲኖሩ የሚያስችላቸውና መንፈሳዊ ኃይልን የሚያስገኝላቸው ነው። ጸሎተ ተክሊል ፍጻሜውን የሚያገኘው በጸሎተ ቅዳሴ ነው። ተጋቢዎች ሁለቱን አንድ የሚያደርጋቸው፣ በነፍስ በስጋ የሚያዋህዳቸው የጌታችን ቅዱስ ስጋውና ክብር ደሙ ነው። ጸሎተ ተክሊል ተደርሶ ሙሽሮች የጌታን ቅዱስ ቁርባን ሳይቀበሉ ቢቀሩ ስርዓተ ተክሊል ስለተፈጸመላቸው ጋብቻቸው አይጸናም፣ አሊያም አልተጋቡም ማለት ነው። ሚስጥረ ተክሊል በቅዱስ ቁርባን የሚጸና፣ የማይደገምና በአደባባይ የሚፈጸም ታላቅ ሚስጥር ነው። ጌታችን አዳምንና ሔዋንን ወደ ቀደመ ክብራቸው ወደ ገነት ቤታቸው የመለሳቸው ስጋውን ቆርሶ ደሙን አፍስሶ ነው። እንዲሁም ጸጋና ከእግዚአብሔር ጋር አንድነትን ያገኙት በከበረ ቅዱስ ቁርባን ነውና የሙሽሮች ጋብቻም ሚስጥር የተባለው ከዚህ አንጻር ነው። ሁለቱ አንድ በሚሆኑበት በተክሊልም ጊዜ ቅዱስ ቁርባንን ያቀብሏቸዋል። ምስጋና ይግባውና ጌታ እንደተናገረው አንድ አካል ይሆናሉ። ያለዚያ ግን ጋብቻ ተብሎ አይቆጠርም። ወንዶችን ከሴቶች ሴቶችን ከወንዶች አንድ የምታደርግ ጸሎት ናትና ይላል። ስለዚህ ተክሊል ማለት የጋብቻ ስርዓት የሚፈጸምበት፣ ካህናት ሙሽራውንና ሙሽሪቱን አንድ የሚያደርጉበትና ትእዛዘ እግዚአብሔርን የሚፈጽሙበት ነው። ምክንያቱም ጌታችን ወንድ አባቱንና እናቱን ይተዋል፣ ሚስቱን ይከተላል፣ ሁለቱም አንድ አካል ይሆናሉ። እንግዲያውስ አንድ አካል ናቸው እንጂ ሁለት አይደሉም። እግዚአብሔር አንድ ያደረገውን ሰው ሊለያየው አይችልም በማለት አስተምሮናል። ስርዓተ ተክሊል በዘመናችን ያልያዙትን አለኝ ማለት ያለ ቦታው መገኘት መቅሰፍት ነው። ባለንበት ዘመን ብዙዎች ስርዓተ ቤተ ክርስቲያንን በመጣስ ቀኖናን በማፍረስ ባልያዙትና በሌላቸው ክብር ጋብቻቸውን በተክሊል ሲፈጽሙ ይስተዋላል። ስርዓተ ተክሊል የሚፈጸመው ድንግልናቸውን ለጠበቁ ሙሽሮች ነው። በመሰረቱ ሁለት ድንግልናቸውን የጠበቁ ከዝሙት የራቁ ተጋቢዎች ቤተ ክርስቲያን ስርዓተ ተክሊል ስትፈጽምላቸው ለምን አክሊል ወይም ዘውድ ትደፋላቸዋለች ወይም ታቀዳጃቸዋለች? የዚህ ዋናውና ትልቁ ምስጢር ሙሽሮች ራሳቸውን ከዝሙት አርቀው ድንግልናቸውን ጠብቀው ሲመጡ እግዚአብሔር እንደፈጠራቸው ከነ ስጋዊ ክብራቸው ተገኝተዋልና በሰማይ ስለሚቀዳጁት አክሊል ምሳሌን ቤተ ክርስቲያን በስርዓተ ተክሊል በክብር አክብራ ትሰጣቸዋለች። ካባውም ስጋዊ ንጽሕናቸውን ጠብቀዋልና በሰማይ ከፈጣሪ ስለሚቀበሉት ጸጋና ክብር ምሳሌውን ካባ ታለብሳቸዋለች። በስርዓተ ተክሊል የሙሽራውና የሙሽሪቱ ተዋህዶ የክርስትና የቤተ ክርስቲያን ተዋህዶ ምሳሌ ነው። ቅዱስ ጳውሎስ ይህ ምስጢር ታላቅ ነው፣ እኔ ግን ይህን ስለ ክርስቶስ ስለ ቤተ ክርስቲያን እላለሁ ያለው ለዚህ ነው። ሙሽሮች በቃል ኪዳናቸው ጊዜ ቀለበት የሚያደርጉት የቃል ኪዳንና የሃይማኖት ምልክት መሆኑን ለማሳየት ነው። በስርዓተ ተክሊል ላይ ሙሽሮች የሚለብሱት አንድ ልብስ አንድ አካል ለምታደርጋቸው ጸጋ መብቃታቸውን ለማስረዳት ነው። ቤተ ክርስቲያን በዚህ አግባብና ስርዓት የምትፈጽመውን ስርዓተ ተክሊል ሁለት ተጋቢዎች ድንግልናቸውን ሳይጠብቁ ለራሳቸው ለስጋዊና ለቤተሰቦቻቸው ከበሬታ፣ ለወዳጆቻቸው ሆታ ባልያዙትና ባልጠበቁት ድንግልና ስርዓተ ተክሊል ሊፈጽሙ አይገባም። በሚገርምና ቀኖናን በጣሰ መልኩ እየተለመደና ስርዓት እስኪመስል ድረስ እየተፈጸመ ያለው ደግሞ ተጋቢዎች ከሁለቱ አንዳቸው ብቻ ድንግል ከሆኑና ሁለቱም ድንግል ሳይሆኑ ስርዓተ ተክሊል ይፈጽማሉ። አንድ ሰው ካህን ሳይሆን መቅደስ መግባት እንደማይችል ሁሉ አንድ ሰው ባልያዘው ነገር ክብር ስጡኝ ካለ ክህነት ሳይኖረው በማያውቀውና ባልያዘው ክህነት መቅደስ ገብቼ ልቀድስ እንደማለት ነው። ቤተ ክርስቲያናችን ስርዓተ ተክሊል ያዘጋጀችውና እየፈጸመች ያለችው ልጆቿ ራሳቸውን ከዝሙት ጠብቀው በከበረ ትዳር ኑረው ዘላለማዊ መንግስትን እንዲወርሱ ነው። ግን እኛ ዓላማውን ሳናውቅ ስርዓቱን ሳንጠብቅ ታይታን በመሻት በሌለን ነገር ክብር ለማግኘት ያለ ቦታችን ቁመን እግዚአብሔርን ሳናፍርና ሳንፈራ ስርዓተ ተክሊልን ብንፈጽም በእውነቱ ትዳራችን፣ ልጆቻችን፣ እኛም አንባረክም።